ዓመት ያደርሳችሁ፣ እድሜና ጤና ይስጣችሁ፣ ውላችሁ ግቡ፣ ለሀገራችሁ ያብቃችሁ።
ቶሎ ቶሎ ጫና አድርጉልን አባ። ፀሐዩ አይደል?
አግኝቶ ተማጣት ይሰውራችሁ። የምትሰጡት ሁሉ አትጡ። የማታ እንጀራችሁን ሁሉ ያሳምርላችሁ ፈጣሪ አምላክ፣ እግዚአብሔር አምላክ፣ የክርስቲያን አምላክ፣ ጻድቃን ሰማዕታት፣ ቅዱሳን መላእክት ከፊት ከኋላ ከግራ ከቀኝ ይቁሙላችሁ። በሄዳችሁበት ሁሉ ሁሉን ቀኝ ይሁንላችሁ። የልባችሁን መሻት ሁሉ እግዚአብሔር አምላክ ይፈጽምላችሁ። ሰማይ ምድርን የዘረጋ ጌታ በሰላም ለሀገራችሁ ያብቃችሁ። በያላችሁበት ቦታ ሁሉ እግዚአብሔር አምላክ ይጠብቃችሁ። ባወጣችሁበት ይተካላችሁ፣ ይሙላላችሁ። የበለጠውን ነገር ጥሩን ነገር ያዘጋጅላችሁ። ሰማይ ምድርን የዘረጋ ጌታ እመቤቴ ማርያም ትጠብቃችሁ። ወላዲተ አምላክ የመድኃኔዓለም እናት እሷ ትጠብቃችሁ። ሌላ ምንም የምለው ነገር የለኝም። ወንድማችሁ ይኸው እድሜና ጤና ይስጥልኝ። እህቶቼ ወንድሞቼ እግዚአብሔር ይስጥልኝ። ውላችሁ ግቡ፣ የምትሰጡት አትጡ። እድሜ ይስጥልኝ። እኔ ሌላ ምንም አልልም፣ ቃላት ያጥረኛል።
ቅርብ ነው ጌታ፣ ቅርብ ነው። ለተሰበረ ልባቸው እግዚአብሔር ቅርብ ነው። መንፈሳቸውን ያድሳል፣ ሰባራውን ልብ ይጠግናል።
ስድስቱ ሰው አርፎ በረሃ ማለት ነው። እና አሁንም መሀል ላይ ምንም አይልም ነበረ። ከመቆየታችን የተነሳ በጎ አድራጎትን እየሰለቸ እዚህ ደብረ ብርሃን ላይ እንጀራውን ተጋግሮ ይመጣ ነበር። አሁን ወደ ደብረ ዘይት ሄደ፣ ግብአት የለም። ከግብአት እጥረት የተነሳ በጣም ከባድ ረሃብ አለ እዚህ ውስጥ።
ያው እንግዲህ እኛም አንዳንድ እህት ወንድሞቻችን በውጭ ሀገር ያሉ፣ ያው ስደት ነው፣ ግን ያው የተሻለ ይሆናል መቼም እኛ ካለንበት እና ከኪሳቸው ተርፏቸው ሳይሆን ለወገናቸው በማሰብ የተወሰኑ ነገሮችን እንዲደረግ ገንዘብ አሰባስበው በእኛ በኩል እንድናደርስ ዛሬ የተገኘ ነው። ስለዚህ እናንተን ምንድን ነው የሚያስፈልገው በይበልጥ የሚለውን ለማወቅ ለማናገር የመጣ ነው። ለዛ ነው። ስለዚህ እነሱ በላኩልን ጥቂት ገንዘብ የሚያስፈልገውን ነገር ለዛሬ የሚችለውን እናደርግና ያው ቀጣይ ደግሞ እግዚአብሔር ካገዘ እንግዲህ የምናግዝ ይሆናል ማለት ነው።
እንደዛ ነው የሚሆነው። እንግዲህ እስኪ አሁን የእኛ መንፈሳዊ ማህበር ነው እንደነገረችን፣ ብዙዎቻችን አንተዋወቅም። ማህበር ውስጥ ያሉ ሰዎች ከ4,000 በላይ ህዝቦች አለን እዛ ውስጥ እና የተወሰነው እዚህ ኢትዮጵያ ውስጥ እንኖራለን። እኔ አስተምራለሁ፣ እህቴም ታስተምራለች መንፈሳዊ ትምህርት። ስለዚህ በስደት
በነገር ሁሉ በጸሎት በምልጃ በጾም በስግደት ልመናችሁን ለእርሱ አስታውቁ፣ በአንዳች ስንኳ አትጨነቁ። ሩቅ አይደለም ቅርብ ነው።
ቅዱስ ጊዮርጊስ